ሰላም ጤና ይስጥልኝ። ይህ የዓለም ቲዩብ የ online class ነው። በዚህ የ online class በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በሌሎችም አማራጮች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም ቦታና በየትኛውም ጊዜ ቢሆን በሚመቻችሁ ሰዓት የእጅ ስልኮቻችሁን ብቻ በመጠቀም በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ። የምናስተምራቸው የትምህርት አማራጮች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም የትምህርት አማራጮች እያስተማርን እንገኛለን። ስለሆነም መማር የምትፈልጉ በማንኛውም ሰዓት ብትደውሉ ታገኙናላችሁ። ስልክ 251 በማስቀደም 9 78 52 96 90 ላይ በመደወል መማር ትችላላችሁ።
እሺ ሰላም ቤተሰቦች እንዴት አላችሁ? መልካም። በዛሬ ትምህርታችን ደግሞ የማሳያችሁ ወይም የምንመማረው የአማርኛ ቃላትን ምስረታ እንለማመዳለን ማለት ነው። እንግዲህ በዛሬ ትምህርታችን ፊደላቶችን እንዴት ገጣጥመን ቃላቶችን መመስረት እንደምንችል በደንብ እናያለን። እንግዲህ በባለፈው ቪዲዮአችን የአማርኛ ሙሉ 34ቱን ፊደላቶች ለማየት ሞክረናል። እንዲሁም ደግሞ የተለያዩ ቃላቶችን እየመሰረትን ስናይ ነበር። ዛሬም ደግሞ እንደተለመደው ቃላቶቹን እንዴት ገጣጥመን ማንበብ እንደምንችል በደንብ የምናይ ይሆናል። ገና አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ሁሌ የምሰራቸው ቪዲዮዎች እንዲደርሷችሁ like እያደረጋችሁ ይሁን። አሁን ወደ ትምህርቱ ቀጥታ ወስዳችኋለሁ ማለት ነው። እሺ እንግዲህ እነዚህ ሙሉ የአማርኛ ፊደላቶቹ ናቸው። የአማርኛ ፊደላቶች ናቸው። እነዚህን ገጣጥመን እንዴት ማንበብ እንደምንችል በተለይ ብዙ ልጆች የሚቸገሩት ፊደላቶች በዛ እያሉ ሲሄዱ ከሁለት ወደ ሶስት፣ ሶስት ወደ አራት ፊደላቶች የአማርኛ ፊደላቶች እየበዙ ሲሄዱ ቃላቶችን ለማንበብ በጣም ይቸገራሉ። ምንድነው ገጣጥሞ ለማንበብ የመጀመሪያዋን ፊደል ብለው ሁለተኛዋን ሲሉ የመጀመሪያዋ ትረሳባቸዋለች። እንደዚህ አይነት ነገር ብዙ ጊዜ ይገጥማቸዋል እና ዛሬ እነዚህን እንዴት በትክክል ማንበብና ፊደላቶችን ሳንቀይር እንዴት መረዳት እንደምንችል ለማየት እንሞክራለን። እናንተ ሳትሰለቹ ቪዲዮውን እስከ መጨረሻው እዩ። በእርግጠኝነት የሆነ ነገር ልታገኙበት ትችላላችሁ። እሺ አሁን ከመጀመሪያዋ እንጀምራለን። ከመጀመሪያዋ እንጀምራለን። እንግዲህ አማርኛ ስታነቡ ሁሌም ከይች ከግራ ጀምራችሁ ወደዚህ ነው የምትሄዱ። ከግራ ወደዚህ ትሄዳላችሁ። ሌላው ደግሞ ገና ጀማሪ ከሆናችሁ ምንድነው ፊደላቶችን የመጀመሪያዎችን ከጠራችሁ በኋላ ይችና ሁለቴ ሶስቴ በደንብ ማለት አለባችሁ። ይችን ካላችሁ በኋላ ቀስ ብላችሁ ደግሞ ሁለተኛዋን ትላላችሁ። ከዚያ ሁለተኛዋ ካላችሁ በኋላ ወደ ሶስተኛው ሳትሄዱ እነዚህ ሁለቶችን በአንድ ላይ ትላላችሁ። በአንድ ላይ ሁለቶችን ቀስ ብላችሁ ትላላችሁ። በአንድ ላይ ገጣጥማችሁ ትሞክራላችሁ። ከዚያ እንደዛ እያላችሁ ወደ መጨረሻው ትሄዳላችሁ። ወደ ሶስተኛው ወይም ደግሞ ወደ አራተኛው ትሄዳላችሁ። አንዴ በፍጥነት እናነባለን ካላችሁ በጭራሽ አይሆንም። በተለይ ገና አዲስ ከሆናችሁ ጀማሪ ከሆናችሁ በደንብ የለመደ ያወቀ ችግር የለም አንድ ይለዋል። ነገር ግን ገና ጀማሪ ስትሆኑ ግን ትንሽ ስለሚያስቸግር ቀስ ብላችሁ ተረጋግታችሁ እያንዳንዷን እያንዳንዷን ፊደል ገጣጥማችሁ ለማንበብ መሞከር አለባችሁ ማለት ነው። ስለዚህ የዚህ ጀምር እቺ አ ትባላለች። አ ለ ም ም እደግመዋለሁ። አ ለ ም። አሁን እነዚህም በአንድ ላይ ገጥሞ ለማንበብ ብዙ ልጆች ይቸገራሉ። ልክ ለምሳሌ እንደዚህ አይነት ፊደሎች አሁን ጽፈን አንብቡ ስላቸው እንደሚቸገሩት እያንዳንዷ ፊደላቶች ቀስ ብለው ይጠሯታል። በኋላ ግን እስቲ አንድ ላይ አንብቧቸው ስላቸው በጣም ይቸገራሉ። እና እናንተ ማድረግ ያለባችሁ ምንድነው? ቀስ ብላችሁ ማለት በቃ እያንዳንዷን ሶስቴ አራቴ እዚያም በላይ ሊሆን ይችላል። ልክ አሁን እንዳነበብኩት ቀስ ብላችሁ መደጋገም፣ ከዚያ ቃሉ ራሱ ምን እንደሆነ እያለ እያለ ይገባችሁና ቶሎ ማለት ትችላላችሁ ማለት ነው። ስለዚህ አሁን ይህ ሲነበብ አ ለ ም ም ማለት አሁን የመ ቤተሰብ ስድስተኛ ፊደል ነች። ም አሁን ይችን ፊደል ብትቀይሯት ስድስተኛው ወደ አምስተኛ ሜ ብታደርጉ ወይም ደግሞ ሙ ብትሉ ይህን ፊደል ይህን ቃል አይሰጣችሁም ማለት ነው። ስለዚህ ቀስ ብላችሁ ለማለት መሞከር አለባችሁ። ይህ ሲነበብ አሁን ምን ይላል? አለም አለም ይላል ማለት ነው። እሺ ይህ ደግሞ አ አ መ ት ት አመት አመት። እዚህ ጋር ት ማለት የተ ቤተሰብ ስድስተኛ ፊደል ነች። እነዚህ ሁለቱ ደግሞ የመጀመሪያ የመጀመሪያ ፊደል ናቸው። አመት። Okay።
አ አ ለ ኝ ኝ አለኝ አለኝ። ኝ ማለት የኘ ቤተሰብ ስድስተኛዋ፣ አ ለ የሚሉ እነዚህ ሁለቶች ደግሞ የመጀመሪያ ፊደላቶች ናቸው። አለኝ። እሺ፣ አ አ ለ ው ው አለው አለው። ው ማለት የወ ቤተሰብ ስድስተኛ ፊደል፣ እነዚህ ሁለቱ ደግሞ የመጀመሪያ ፊደላቶች አለው። ወደ ሁለተኛው ወደዚህኛው ስንሄድ ደግሞ ኢ ኢ ኮ ኖ ኖ ሚ ሚ ኢኮኖሚ ኢኮኖሚ። በተለይ እነዚህ አራት ሲሆኑ አሁን ምንድነው ቀስ ብላችሁ በቃ መደጋገም እስከምትለምዱ አስሬም ልትሏት ትችላላችሁ። አንዷ ፊደል እስከምትለምዱ በደንብ እስከምታውቁ ቀስ ብላችሁ ማለት ቀስ ብላችሁ ማለት። የመጀመሪያውን ኢ ማለት የአ ቤተሰብ ሶስተኛ ኢ ስትጀምሩ ሁሌም ኢ ነው የምትጀምሩ። አንዳንድ ልጆች እነዚህን ብቻ ብቻቸውን ከጠሩ በኋላ ከዛ በኋላ ኢን ይተውና ከኮ ይጀምራሉ ወይም ደግሞ ኖ ይጀምራሉ። እንደዚያ መሆን ደግሞ መሆን የለበትም። ስለዚህ መሆን ያለበት ምንድነው? ከይች ከመጀመሪያው ኢ ብላችሁ ድምፅን ሁሌም ስትጀምሩ ኢ ብላችሁ መጀመር። ኢኮኖሚ ኢኮኖሚ ካላልን ኮኖሚ ካልን አሁን ምንድን ነው ትክክለኛው ቃል አይደለም ማለት ነው። ስለዚህ ከመጀመሪያው ፊደል በጭራሽ መቀየር የለባችሁም። ቀስ ብላችሁ ለማለት መሞከር። ስለዚህ ሲነበብ ምን ይላል? ኢኮኖሚ እንላለን ማለት ነው። እሺ፣ እዚህ ጋር ደግሞ ኢ ሳ ያ ስ ኢሳያስ ኢሳያስ። Okay፣ ኢ ኢ ሳ ት ት ኢሳት ኢሳት። ኢ ማለት አሁን እንደነገርኳችሁ እነዚህ ሶስተኛ ሙሉ እነዚህ ሶስተኛ ፊደል የአ ቤተሰቦች ናቸው። ሳ ማለት ደግሞ የሰ ቤተሰብ አራተኛ ፊደል ነች። ት ስድስተኛ የተ ቤተሰብ። በአንድ ላይ እነዚህን ስናነባቸው ኢሳት ኢሳት ይላሉ። እሺ፣ ኢ ኢ ዮ ብ ብ ኢዮብ ኢዮብ። ኢ ማለት ሶስተኛ የአ ቤተሰብ፣ ዮ ማለት ደግሞ የየ ቤተሰብ የመጨረሻዋ ወይም ደግሞ ሰባተኛዋ የየ ቤተሰብ ዮ ትባላለች። ብ ማለት ደግሞ የበ ቤተሰብ ስድስተኛ ፊደል።
ስለዚህም በአንድ ላይ ኢዮብ ኢዮብ ይላል ማለት ነው።
እሺ፣ እዚህ ጋር ደግሞ ኤ ኤ ር ት ት ራ ራ ኤርትራ ኤርትራ ኤርትራ። ኤ ማለት የአ ቤተሰብ አምስተኛ ፊደል። እንግዲህ አምስተኛ ፊደሎች ሁሉም ማለት ይቻላል የአማርኛ አምስተኛ ፊደሎች እግራቸው ላይ ቀለበት ቀለበት አላቸው። የመጀመሪያ ፊደላቶችን አሁን ይችን ኤ ስንጽፍ ምንድነው የመጀመሪያዋን ይችን አን እንጽፋለን። አን ከጻፍነ በኋላ ከእግሯ ላይ ክብ ስናደርግበት ኤ ትሆናለች ማለት ነው። ኤ። ር ማለት ደግሞ የረ ቤተሰብ ስድስተኛ ፊደል ነች። ት ስድስተኛ የተ ቤተሰብ፣ ራ ማለት ደግሞ የረ ቤተሰብ አራተኛዋ። እነዚህም በአንድ ላይ ስናነባቸው ኤርትራ ኤርትራ ይላል። Okay፣ ኤ ኤ ም ባ ሲ ሲ ኤምባሲ ኤምባሲ። Okay፣ ኤ ኤ ል ል ያ ያ ስ ስ ኤልያስ ኤልያስ። ኤ ማለት አሁን እንደነገርኳችሁ አምስተኛ የአ ቤተሰብ፣ ል ስድስተኛ የለ ቤተሰብ፣ ያ አራተኛ የየ ቤተሰብ፣ ስ ስድስተኛ የሰ ቤተሰብ በአንድ ላይ ኤልያስ ይላል ማለት ነው። እሺ፣ ኤ ኤ ጀ ጀ ን ን ሲ ሲ ኤጀንሲ ኤጀንሲ። ኤ ማለት አሁን እንዳልኳችሁ አምስተኛ የአ ቤተሰብ፣ ጀ የመጀመሪያ ፊደል፣ ን ስድስተኛ የነ ቤተሰብ፣ ሲ ሶስተኛ የሰ ቤተሰብ። ሶስተኛ እዚህ ጋርም ኤምባሲ ስንል እንዳልነው ስ እግራቸው እዚህ ጋር እግራቸው ላይ እንደዚህ በቀኝ በኩል እግራቸው የዞሩ ከሆነ ሁሌም ሶስተኛ ፊደላቶች ናቸው። ስለዚህ ይህች ማነች? ሲ ወይም ደግሞ ሶስተኛ የሰ ቤተሰብ። ስለዚህ በአንድ ላይ ሲነበብ ኤጀንሲ ኤጀንሲ እንላለን። እሺ good። ወደ ቀጣዩ ስንሄድ እዚህ ጋር ደግሞ አ አ ራ ራ ት ት አራት አራት። Okay፣ አ ማለት የመጀመሪያ ፊደል፣ ራ ማለት የረ ቤተሰብ አራተኛ፣ ት ስድስተኛ የተ ቤተሰብ፣ በአንድ ላይ አራት አራት ይሆናል። Okay፣ አ አ ቅ ቅ ም ም አቅም አቅም። ቅ ማለት ስድስተኛ የቀ ቤተሰብ፣ ም ስድስተኛ የመ ቤተሰብ፣ በአንድ ላይ አቅም ብለን እናነባለን ማለት ነው። እሺ፣ እዚህ ጋር ደግሞ አ ቋ ቋ ም ም አቋም አቋም። ቋ ማለት እዚህ ጋር እንደምታዩት ስምንተኛ የቀ ቤተሰብ ነች። ዲቃላ ሆሄያት የምንላቸው ቅርጻቸው እንግዲህ ዲቃላ ሆሄያት ምንድነው? መጀመሪያ የመጀመሪያውን ፊደል ቀን እንጽፋለን። ቀን እንጽፋለን። ቀ ማለት ይህች ናት። እዚህ ጋር እንደምታዩት ይህችን ቀ ትጽፉና ከዚያ ከታች ላይ አግድም ነገር ማድረግ፣ ታች እንዲህ አግድም ስናደርግ ስምንተኛ ፊደል ወይም ደግሞ ቋ ትባላለች። ቋ አቋም አቋም። እሺ፣ አ ቀ ፉ ፉ አቀፉ አቀፉ። አ ማለት የመጀመሪያ ፊደል፣ ቀ የመጀመሪያ ፊደል፣ ፉ የፈ ቤተሰብ ሁለተኛዋ፣ የፈ ቤተሰብ ሁለተኛዋ ፉ፣ በአንድ ላይ አቀፉ። እሺ፣ ኢ ኢ ያ ሱ ሱ ኢያሱ ኢያሱ። ኢ ማለት የአ ቤተሰብ ሶስተኛ ነች። ያ ማለት አራተኛዋ የየ ቤተሰብ፣ ሱ ሱ ደግሞ ይቺ ጎኗ ላይ ቅጥል ካላት፣ ሁሌም ባለፈውም ቪዲዮ ሰርቼ እንዳሳየኋችሁ ሁለተኛ ፊደላቶች ጎናቸው ላይ ቅጥል አላቸው። እዚህ ጋር አሁን ሱን እንደምታዩት መጀመሪያ ሰን ትጽፋላችሁ። ሰ ወይም ደግሞ የመጀመሪያ ፊደሏን ትጽፉና ከዚያ ከጎኗ ላይ እንዲህ ጭረት ካደረጋችሁ ሱ ትሆናለች። ሱ። ስለዚህ በአንድ ላይ ምን ይላል? ኢያሱ ኢያሱ ይሆናል ማለት ነው። እሺ፣ ኢ ኢ ት ዮ ጵ ያ ያ ኢትዮጵያ ኢትዮጵያ። Okay፣ ኢ ማለት ሶስተኛ ፊደል፣ ት ስድስተኛ ፊደል የተ ቤተሰብ፣ ዮ የመጨረሻ የየ ቤተሰብ፣ ጵ ስድስተኛ የጰ ቤተሰብ፣ ያ አራተኛ የየ ቤተሰብ፣ በአንድ ላይ ኢትዮጵያ። Okay፣ ኢ ት ዮ ጵ ያ ዊ ዊ። እዚህ ጋር ደግሞ ከመጀመሪያው ሀይች ፊደል መጨረሻ ላይ ዊ ነው የጨመርነው። ዊ ስንጨምር ምን ይሆናል? ኢትዮጵያዊ ኢትዮጵያዊ። የመጀመሪያው ይሄ ኢትዮጵያ ይላል። ኢትዮጵያ። ዊ የምትለዋን ፊደል ደግሞ ስንጨምራት ኢትዮጵያዊ ኢትዮጵያዊ። እሺ፣ ኢ ኢ ራ ቅ ቅ ኢራቅ ኢራቅ። ራ ማለት የረ ቤተሰብ አራተኛ፣ ቅ ስድስተኛ የቀ ቤተሰብ፣ በአንድ ላይ ኢራቅ ኢራቅ። እሺ፣ ኤ ኤ ፍ ሬ ም ም ኤፍሬም ኤፍሬም። ኤ ማለት ደግሞ የአ ቤተሰብ አምስተኛ ፊደል፣ ቀደም ብዬ እንደነገርኳችሁ እግሯ ላይ ቀለበት ስላላት፣ ፍ ማለት የፈ ቤተሰብ ስድስተኛ፣ ሬ አምስተኛ፣ ምክንያቱም እዚህ ጋር ቀለበት አለቻት፣ ም ስድስተኛ የመ ቤተሰብ፣ በአንድ ላይ ኤፍሬም ኤፍሬም። Okay፣ እዚህ ጋር እ እ ጅ ጅ እጅ እጅ። እ ማለት የአ ቤተሰብ ስድስተኛ ፊደል እ ናት። እ ጅ ማለት ደግሞ የጀ ቤተሰብ ስድስተኛ። እነዚህ ሁለቱም ስድስተኛ የአና የጀ ቤተሰቦች ናቸው። በአንድ ላይ እጅ እጅ ይሆናል። እሺ፣ እዚህ ጋር ደግሞ እ እ ኔ ኔ እኔ እኔ። ኔ ማለት የነ ቤተሰብ ቀለበት ካላቸው አምስተኛ ብያቸዋለሁ አይደል? ስለዚህ ይቺ አምስተኛ ናት። የነ ቤተሰብ አምስተኛ ደግሞ ኔ ትባላለች። በአንድ ላይ እኔ እኔ ይሆናል። እ እ ሁ ድ ድ እሁድ እሁድ። እ ስድስተኛ ፊደል፣ ሁ ሁ ደግሞ ይቺ የሀ ቤተሰብ ሆና ጎኗ ላይ ቅጥል ያላት ወይም ደግሞ ሁለተኛ ፊደል ነች። ጎናቸው ላይ ቅጥል ካላቸው ሁለተኛ። እዚህ ጋር ሱ ስንል ሰን ጽፈን ጎኗ ላይ ቅጥል ብለናል። እዚህ ጋርም ደግሞ ሁ ስንል ሀን ጽፈን ጎኗ ላይ ቅጥል ሲሆን ሁለተኛ ፊደል ትሆናለች ማለት ነው። ድ ማለት ደግሞ የደ ቤተሰብ ስድስተኛ፣ በአንድ ላይ እሁድ እሁድ ይሆናል። እሺ፣ ወደ ቀጣይ ደግሞ ስንሄድ እዚህ ጋር ኦ ኦ ዲ ዲ ት ት ኦዲት ኦዲት። Okay። ከ ከ ባ ባ ድ ድ ከባድ ከባድ። Okay። ከ ከ ተ ተ ማ ማ ከተማ ከተማ። ከ ከ ፍ ፍ ተ ተ ኛ ኛ ከፍተኛ ከፍተኛ። Okay፣ ቀጣይ ደግሞ እዚህ ጋር ኦ ኦ ሮ ሮ ሞ ሞ ኦሮሞ ኦሮሞ። እነዚህ ሁሉም የመጨረሻ ወይም ደግሞ ሰባተኛ ፊደላቶች ናቸው። ሰባተኛ ፊደላቶች ናቸው። የአ ረና መ የእነዚህ ቤተሰቦች የመጨረሻ ሰባተኛ ፊደላቶች በአንድ ላይ ሲነበቡ ኦሮሞ ይላል ማለት ነው። እሺ፣ እዚህ ጋር ደግሞ ኪ ኪ ሳ ራ ራ። ኪ ማለት የከቤተሰብ ይቺ የከቤተሰብ ሶስተኛ ናት። እግራቸው ከተጣመመ ደግሞ ሶስተኛ ፊደል ብያቸዋለሁ። ሳ አራተኛ ፊደል፣ ራ አራተኛ ፊደል፣ በአንድ ላይ ኪሳራ ኪሳራ። Okay። ኪ ኪ ዳ ዳ ን ን ኪዳን ኪዳን። ኪ ማለት የከቤተሰብ ሶስተኛ ብያቸዋለሁ። ዳ አራተኛ የደ ቤተሰብ፣ ን ስድስተኛ የነ ቤተሰብ፣ በአንድ ላይ ኪዳን ኪዳን። ኪ ሮ ሮ ስ ስ ኪሮስ ኪሮስ። ሮ ማለት የረ ቤተሰብ የመጨረሻዋ፣ ስ ስድስተኛ የሰ ቤተሰብ፣ በአንድ ላይ ኪሮስ። Okay። እ እ ን ሂ ድ ድ እንሂድ እንሂድ። Okay። ካ ቢ ኔ ኔ ካቢኔ ካቢኔ። ካ ማለት ደግሞ የከቤተሰብ አራተኛ ነች። ካ ቢ ሶስተኛ የበ ቤተሰብ፣ ኔ አምስተኛ የነ ቤተሰብ፣ በአንድ ላይ ካቢኔ ካቢኔ። ኬ ኬ ን ን ያ ያ ኬንያ ኬንያ። እነዚህ ደግሞ ኬ ማለት አምስተኛ ፊደል የከ ቤተሰብ፣ ን ስድስተኛ የነ ቤተሰብ፣ ያ አራተኛ የየ ቤተሰብ፣ በአንድ ላይ ኬንያ ኬንያ ይላል ማለት ነው። Okay፣ እቺ የመጨረሻዋ ደግሞ ክ ክ ላ ክ sorry ክ ለ ለ ሳ ሳ ክለሳ ክለሳ እንላለን ማለት ነው። በጣም አሪፍ። እንግዲህ ለዛሬ የአማርኛ ቃላቶችን ማንበብ ልምምድ ይዤላችሁ የመጣሁት ይሄን ይመስላል። እንግዲህ አማርኛ ለማንበብ የራሱ የቻለ ቅደም ተከተሎች አሏቸው። መጀመሪያ ፊደላቶችን መለየት ነው። ከምንም በላይ ትልቁ ነገር እያንዳንዱን 34ቱን ፊደላቶች ጠንቅቆ ለይቶ ማወቅ ነው። ፊደላቶችን ከለያችሁ በኋላ ደግሞ እንደዚህ ቀለል ቀለል ያሉ ቃላቶችን ባለ ሁለት ፊደል፣ ባለ ሶስት ፊደል የሆኑ ቃላቶችን ትለማመዳላችሁ፣ ታነባላችሁ ማለት ነው። ከዚያ እነዚህን ከቻላችሁ በኋላ ደግሞ ሙሉ አረፍተ ነገሮችን አንድ ላይ የተጻፉትን ሙሉ ሀሳቦችን ማንበብ መረዳት ትችላላችሁ። ከዚያም በኋላ ሙሉ አማርኛ ማንበብ ቻላችሁ ማለት ነው። ስለዚህ በደንብ ፊደላቶችን ከለያችሁ በኋላ እነዚህ ቃላቶች ደግሞ በጣም ወሳኝ ስለሆኑ ለዚያ ብዬ ዛሬ እነዚህን ይዤላችሁ መጥቻለሁ። በደንብ አድርጋችሁ ተለማመዱ። ያልገባችሁ ነገር ካለ comment ላይ ማስቀመጥ፣ ሀሳብ ማስቀመጥ ትችላላችሁ።
ቀጣይ ደግሞ ሌሎች ቪዲዮዎችን አማርኛ፣ እንግሊዝኛም እንዲሁም ደግሞ ሌሎችንም አስፈላጊ የሆኑ ትምህርቶችን ይዤላችሁ እመጣለሁ። እስከዚያው ጊዜ መልካም።